አመ 30ሁ።
እናንተም ነውረ ሥጋ ያለበትን ሰው ክርስቲያን መሆን ቢወድ መጠመቅን አትከልክሉት። ተአምር ዘገብረ ዮሐንስ መጥምቀ መለኮት ለአሐቲ ብእሲት ዘትትአመን በጸሎቱ፣ ጸሎቱ ወበረከቱ በምድረ ኢትዮጵያ እንዲህ ሆነ። በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የምትታመን አንዲት ሴት ነበረች።
አመ 30ሁ።
አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በተባረከ ወርኃ ሰኔ የሚነበብ የመጥምቀ መለኮት ቅዱስ ዮሐንስን ዜና ገድል መጻፍ እንጀምራለን። በዚህ ወር በ30ኛው ዕለት ቅዱስ ዮሐንስ ከካህኑ ዘካርያስና ከቅድስት ኤልሳቤጥ ተወልዷልና በመድህን ክርስቶስ ራስም ላይ እጁን ጭኖ በውሃ ያጠምቀው ዘንድ የተገባው ሆኗልና በጸሎቱ የሚገኝ የቅዱስ ዮሐንስ በረከት ከሁላችን ሕዝበ ክርስቲያን ጋር ይሁን፣ አሜን። ቅድስት ኤልሳቤጥም የጽንሷ ወራት በተፈጸመ ጊዜ ልጅን ትወልድ ዘንድ በወንጌል እንደተነገረ የእግዚአብሔርን ጎዳና የሚጠርግ ቅዱስ ዮሐንስን ወለደች። ጎረቤቶቿና ዘመዶቿ እግዚአብሔር ርኅራኄውን እንዳበዛላት ሰምተው ደስ ተሰኙባት። የመጥምቀ መለኮት ቅዱስ ዮሐንስ ልደትም በታላቅ ምስጢርና በሚያስደንቅ ግርማ ተፈጸመ። ቅዱስ ገብርኤል በቤተ መቅደስ ውስጥ አባቱ ዘካርያስን ጸሎትህ በእግዚአብሔር ዘንድ ተሰምቷልና አትፍራ፣ ሚስቴ ኤልሳቤጥም ወንድ ልጅን ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ብሎ አብስሮታልና። ነቢይ ዘካርያስ ግን ነገሩን አልተቀበለውም። ይልቁንም ለመልአከ እግዚአብሔር ሊቀ መላእክት ቅዱስ ገብርኤል ይህ ነገር እንደምን ይሆናል? እኔ አርጅቻለሁ፣ ሚስቴም ዘመኑ አልፏል አለ። ቅዱስ ገብርኤልም ይህ ሕፃን እስቲወለድ ድረስ ዲዳ ትሆናለህ አለው። ካህኑ ዘካርያስም የሚያገለግልበትን ወራት ጨርሶ ወደ ቤቱ ተመለሰ። ቅድስት ኤልሳቤጥም ጸነሰች፣ ደምግባቱም ያማረ የአባቶቹን ልብ ወደ ልጆቹ የክፉዎችንም ልብ ወደ ንስሐ የሚመልስ ልጅ ወለደች። ይህ የበኩር ልጃቸው ቅዱስ ዮሐንስ ሰኔ 30 ቀን በተወለደ ጊዜም በእግዚአብሔር ቤተ መቅደስ ውስጥ የሚያገለግል የነቢዩ የዘካርያስ አንደበት ተፈታ። ሕፃኑ ዮሐንስን ይገዝሩት ዘንድ በመጡ ጊዜም በአባቱ ዘካርያስ ስም ይጠሩት ዘንድ ወደዱ። እናቱ ኤልሳቤጥ ግን አይሆንም፣ ዮሐንስ ይባል እንጂ አለች። አባቱንም ስሙን ማን እንድንለው ትሻለህ ባሉ ጊዜ ብራና ለምኖ ዮሐንስ ይባል ብሎ ጻፈ። ያን ጊዜም ሁሉም አደነቁ። የነቢዩ ዘካርያስም አንደበት ከዲዳነት በተፈታ ጊዜም በወርሃ መስከረም እንደተናገርነው እግዚአብሔርን ፈጽሞ አመሰገነ። ስለ ልጁ ቅዱስ ዮሐንስም ስለ እመቤታችን ቅድስት ድንግል ማርያም ልጅ ስለ መድህን ክርስቶስ ልጁ ቅዱስ ዮሐንስም ነቢየ ልዑል እንዲባል በእግዚአብሔር ፊት እንዲሄድ በትንቢት ተናገረ። በአገልግሎቱ ጊዜም ሕፃን ልጁ ቅዱስ ዮሐንስን ዘወትር አይለየውም፣ በመሠዊያው አጠገብም ያስቀምጠው ነበር። ነቢይ ኢሳይያስም ስለ ዮሐንስ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ እያለ በበረሃ የሚጮህ ብሎ፣ ነቢይ ሚልክያስም ጎዳናዬን የሚጠርግ መልእክተኛዬን በፊትህ እልካለሁ ሲል በትንቢት የተናገረለት ይህ ሕፃን ዮሐንስ ነው። ስለ እርሱም ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሴት ከተወለዱት የሚበልጠው የለም ብሎ መሰከረለት። ነቢየ ልዑል፣ አዋጅ ነጋሪ፣ ጎዳናን የሚጠርግ ካህንና ሰማዕት፣ ነቢይና ሐዋርያ የሆነ ቅዱስ ዮሐንስ የዓለም መድኃኒት ክርስቶስን ባጠመቀው ጊዜ የማትገሰስ ቅድስት ራሱንም በዳሰሰው ጊዜ የምወደው የምወልደው ልጄ ይህ ነው፣ እርሱንም ስሙት የሚል የአብን ቃል ሰማ። ዳግመኛም ምስጋና ይግባውና መንፈስ ቅዱስ ሲወርድ በመድኃኒታችን በኢየሱስ ክርስቶስ ራስ ላይም ሲያርፍ አየ። አዎን፣ በእውነት ነቢየ ልዑል ቅዱስ ዮሐንስ ብዙዎች ነቢያት፣ ጻድቃን ያዩ ዘንድ የተመኙትን መንፈስ ቅዱስ ሲወርድ አየ። ብዙዎች ይሰሙት ዘንድ የወደዱትን የአብን ቃል ሰማ። ሊቀ ነቢያት ሙሴ ፊትህንና ክብርህን አሳየኝ ባለው ጊዜ እግዚአብሔር ሕዝቡን ጠርተህ ከተራራው ስር ርቀው ሰብስባቸው አለው። ነቢይ ሙሴም ጠርቶ ሕዝበ እስራኤልን ሰበሰባቸው። ያን ጊዜም ነጎድጓድና መብረቅ፣ ከባድም ደመና፣ እጅግም የበረታ ነፋስና ደመና ሆነ። የምድር የሰማይ ኃይል ተናወጸ። የእስራኤል ልጆችም እጅግ ፍርሃትን ፈሩ። ነቢይ ሙሴንም እኛ ወደ እርሱ እንቀርብ ዘንድ አንችልምና ሂድ አንተ እግዚአብሔርን ጠይቅልን አሉት። ከዚህ በኋላ ሙሴ ትቷቸው ወደ ደመና ውስጥ ገባ። ከሚነድ የእሳት ደመና ውስጥም ትንሽ ብርሃን በፊቱ ተስሎበት ነበር። ነቢይ ሙሴም ፈርቶና ደንግጦ በግንባሩም በምድር ላይ ወድቆ በፊትህ ባለሟልነትን ካገኘሁስ ፊትህን አሳየኝ አለ። እግዚአብሔርም ለአገልጋዩ ሙሴ ሰው አይቶኝ አያውቅም፣ በአምሳለ መብረቅ የተገለጸ ትንሽ ብርሃን ስታይ የወደቅህ ፊቴን ባየህ ጊዜማ ፈጽመህ ትጠፋለህ አለው። እኛ ክርስቲያን ግን ወደ እኛ መጥቶ ከንጽሕት ቅድስት ድንግል ማርያም ተወልዶ በዮርዳኖስ ወንዝ ነቢይና ሰማዕት በሆነ በመጥምቁ ቅዱስ ዮሐንስ እጅ ሲጠመቅ ከኃጢአት ጉድፍ አንጽቶናልና ከእርሱ ጋር ሳለንም በጆሮአችን ሰማነው፣ በዓይናችንም አየነው። ይኸውም በዳዊት አድሮ ትንቢትን ያናገረ በቅዱስ ዮሐንስ ለመጠመቅ የወደደ በገሊላ አውራጃ በቃና ውሃውን ወይን ጠጅ ያደረገው ጌታችን አምላካችን ኢየሱስ ክርስቶስ ነው። በጥምቀት ጊዜም ከመንፈስ ቅዱስ የተወለደበት ነውና በደስታና በሐሴት መንፈሳዊት በዓል አድርገን ልንደሰት ይገባናል። ይህ ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ በመጥምቁ በቅዱስ ዮሐንስ እጅ ተጠምቆ የሰጠን ርስታችን ነውና ይህ በዓለ ጥምቀት ጨለማን ያስወገደ ነው። ይህ በዓለ ጥምቀት ከሞት ግዛት ነጻ ያወጣን፣ የብርሃን ልጆች ያደረገን፣ እባብ ሰይጣንን ራሱን የቀጠቀጠ፣ ናላውንም የፈጠፈጠ፣ ሲኦልንም የመዘበረ፣ የጠላት ዲያብሎስንም ኃይል አሸንፎ የእግዚአብሔር ልጆች እንሆን ዘንድ ያደረገን ነው። እንኪያስ የእግዚአብሔር ልጆች ሆይ፣ ከእናንተ ማንም የክብር ልብስን ያልለበሰ አይኑር። የክብር ልብስም በአብና በወልድ በመንፈስ ቅዱስ ስም የምንለብሰው ጥምቀት ነው። በተጠመቃችሁ ጊዜም ድሆችና ዕውራንን የተቸገሩትን ሁሉ ሰብስቡ። ይህም ባለመለየት ነውና ባሪያም ቢሆን አገልጋይም ቢሆን ባለጸጋም ቢሆን ድሃም ቢሆን ከአሕዛብ ወገንም ቢሆን ለሐዋርያው ለቅዱስ ጴጥሮስ በአራት ወገን የተያዘ መጋረጃ ወደ ምድር ሲወርድ በውስጡም የነበረ የሚንቀሳቀስ ንጹሕና ርኩስ ምግብን እንዳሳየው እናንተም ነውረ ሥጋ ያለበትን ሰው ክርስቲያን መሆን ቢወድ መጠመቅን አትከልክሉት። ክፉ ሥራውን ይተው ዘንድ ሕገ ክርስትናን አስተምሩት። የእግዚአብሔር ምሕረቱ በክረምት እንደሚወርድ ዝናም ይመስላል። የክረምት ዝናም እስኪያድጉ ድረስ በስንዴም በእንክርዳድም ላይ ይወርዳልና። ለእናንተም እንጂ ዓይነ ንስር ያላያት፣ ዓመፀኞች በእግር ያልረገጧት፣ በእግዚአብሔር ፈቃድ የተፈጠረች ንጽሕት ብርህት ምድርን ያወርሳችኋል። ከውሃና ከመንፈስ ቅዱስ ለተወለዱ በንጽሕናም ለሚገዙለት እስከ ክፉ ቀን ከመሪር ሲኦል እሳቱ ከማይጠፋበት ትሉም ከማያንቀላፋበት ስቃይ በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት ይጠብቃችኋል። የቅዱስ ዮሐንስ ጸሎቱ በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ተአምር ዘገብረ ዮሐንስ መጥምቀ መለኮት ለአሐቲ ብእሲት ዘትትአመን በጸሎቱ። ጸሎቱ ወበረከቱ ለቅዱስ ዮሐንስ መጥምቀ መለኮት ወጸያሔ ፍኖቱ ለእግዚአብሔር የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ወኮነ በምድረ ኢትዮጵያ ሀለወት አሐቲ ብእሲት ዘትትአመን በኃይለ ትንብልናሁ ለቅዱስ ዮሐንስ መጥምቀ መለኮት ወታንሶሱ በበጊዜሁ ኀበ ደብሩ ለቅዱስ ዮሐንስ ወትስእሎ ፍጹመ።
በጥቡዕ ልብ ወበተማሕልሎ። ወለዛቲ ብእሲት ሀለውዋ ብዙኃን ደቂቅ ወእምብዙኃን ደቂቃ አሐቲሰ ሐመት ባቲ እስመ ይውሕዝ ደማ መዓልተ ወሌሊተ ኢትክል ይእቲ ማእከለ ሰብእ ከዊነ ቀዊመ ወነቢረ። ወትበኪ ይእቲ እማ ለዛቲ ወለት ሕምምት ወትረ እንዘ ታንሶሱ ኀበ ሥዕሉ ለቅዱስ ዮሐንስ መጥምቅ ውስተ ቤተ ክርስቲያኑ ቅድስት። ወትቤሎ ኦ ፍቁርየ ቅዱስ ዮሐንስ ኢትሬኢኑ ዘንተ ሐዘንየ ወገዓርየ ወመሐር ሊተ ዛተ ወለትየ ወአሰስል እምኔሃ ዘንተ ደዌ ወጻዕቅ ከመ ትንበር አምሳለ አኃቲሃ አዋልድየ። ወአሐተ ዕለተ እንዘ ትትመሐለል ይእቲ እም በአንብዕ ጽፉቅ አሐዱ ካህን ዘስሙ ገብረ እግዚአብሔር ይቤላ ኦ ብእሲቶ ክብርት ምንት ያበክየኪ ወምንት ትስእልዮ ለቅዱስ ዮሐንስ መጥምቅ ዘይረድኦሙ ለእለ ይትማኅፀኑ ኀቤሁ በጥቡዕ ልብ? ወትቤሎ ይእቲ ብእሲት ሕምምት ወለትየ በውሒዘ ደም ወእስእሎ ከመ ያቅም ላቲ ወይፈውሳ። ወሶቤሃ አዘዘ ውእቱ ካህን ከመ ታምጽእ ወለታ ወአምጽአት ወለታ ምስለ አኃቲሃ ኀበ ደብሩ ለቅዱስ ዮሐንስ መጥምቀ መለኮት። አኀዘ ይጸሊ መዝሙረ ነቢይ ዳዊት ዘይቤ ተሣሃለኒ እግዚኦ እስመ ድውይ አነ ወፈውሰኒ እስመ ተሀውከ አዕጽምትየ። ወካልአንሂ ቃላተ መዝሙር ወእምቃለ ወንጌልሂ ወእመልእክታት ወጸሎተ ኪዳንሂ። ወእምድኅረ ፈጸመ ውእቱ ካህን ጸሎታቲሁ ላዕለ ማይ እንዘ ይጼውዕ መድኅነ ስሞ ለእግዚአብሔር ወደየ ማየ ጸበሉ ለቅዱስ ዮሐንስ መጥምቀ መለኮት ወአጥመቃ ለዛቲ ወለት ሕምምት ወፍጡነ ተፈወሰት ይእቲ ወለት ወእንተ ይውሕዝ ደማ ቆመ ላቲ። ወእማኒ ዘትትአመኖ ለቅዱስ ዮሐንስ የበበት ወሰብሐቶ ለእግዚአብሔር ወአስተዓጸበቶ ዘበጽሐ ላቲ ፍጡነ ትንብልናሁ ለቅዱስ ዮሐንስ መጥምቀ መለኮት። ጸሎቱ ወበረከቱ የሀሉ ምስለ ኵልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። የእግዚአብሔርን መንገድ የሚያዘጋጅ የመጥምቀ መለኮት ቅዱስ ዮሐንስ ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁንና መጥምቀ መለኮት ቅዱስ ዮሐንስ በአማላጅነቱ ለምትታመን ለአንዲት ሴት ያደረገው ተአምር ይህ ነው። በምድረ ኢትዮጵያ እንዲህ ሆነ። በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የምትታመን አንዲት ሴት ነበረች። ወደ ቅዱስ ዮሐንስ ደብር እየሄደችም በጽኑ ልቦና በመማፀን ትለምነው ነበር። ለዚህ ሴትም ብዙ ልጆች ነበሯት። ከልጆቿም አንዲቷ በሽተኛ ነበረች። ቀንና ሌሊት ደም ይፈሳት ነበርና ከሰው መሃል መዋል መቆም መቀመጥም አትችልም ነበር። ይህች የታመመች ልጅ እናት ግን ወደ ቅድስት ቤተ ክርስቲያኑ እየተመላለሰች ዘወትር ወዳጄ ቅዱስ ዮሐንስ ሆይ ይህን ሐዘኔንና ልመናዬን አትሰማኝምን? ይህችን ልጅ ማርልኝ፣ እንደ ሌሎቹ ልጆቼ ትሆን ዘንድም ይህን በሽታና ጭንቀት ከእርሷ አስወግድልኝ እያለች በመጥምቀ መለኮት ቅዱስ ዮሐንስ ስዕል ስር ትማጸን ነበር። ይህች ሴት አንድ ቀን በብዙ እንባ ስትማጸን ስሙ ገብረ እግዚአብሔር የተባለ አንድ ካህን አንቺ የተከበርሽ እህቴ ሆይ እንዲህ የሚያስለቅስሽ ነገር ምንድን ነው? በጥቡዕ ልብ ወደ እርሱ ለሚማጸኑት ሁሉ የሚረዳቸው ቅዱስ ዮሐንስን የምትለምኚውስ ምንድን ነው? አላት። ያቺ ሴትም ልጄ ደም እየፈሰሳት ታማብኛለች፣ ይፈውሳት ዘንድ እለምነዋለሁ አለችው። ያን ጊዜ ያ ካህን ልጇን ታመጣት ዘንድ ነገራት። ልጇንም ከእህቶቿ ጋር ወደ መጥምቀ መለኮት ቅዱስ ዮሐንስ ደብር አመጣቻት። ካህኑም ከነቢዩ ዳዊት መዝሙር በሽተኛ ነኝና አጥንቶቼም ታውከዋል፣ አቤቱ ይቅር ብለህ ፈውሰኝ የሚለውንና ሌሎችንም ቃላተ መዝሙር ከወንጌልና ከመልእክታት ጸሎተ ኪዳንንም ይጸልይ ጀመር። ያ ካህንም በውሃው ላይ ህቡዕ የእግዚአብሔርን አዳኝ ስም ጠርቶ ጸሎቱን ከጨረሰ በኋላ የመጥምቀ መለኮት ቅዱስ ዮሐንስን ጸበል ጨምሮ የታመመችውን ልጅ አጠመቃት። ይህች ልጅም ከሚፈስ ደሟ ፈጥና ተፈወሰች። ቅዱስ ዮሐንስ የምትታመን እናቷም እልል ብላ የእግዚአብሔርን ስም አመሰገነች። ፈጥኖ የደረሰላትን የቅዱስ ዮሐንስን አማላጅነትም አደነቀች። ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይሁን።
አመ ሰላሳሁ